ጤናችሁ ሰላማችሁ በያላችሁበት ብዝት ብርክ ይበልልኝ እያልኩኝ ለአጭር ጊዜ ከኔ ጋር እንደተለመደው ቆይታ እናደርጋለን። እናንተም ይህንን ቪዲዮ like በማድረግ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑ ስል የተለመደውን ትብብራችሁን እጠይቃለሁ። ታዲያ ዛሬ እንድናነሳው የፈለኩት ሀሳብ ባለንበት በምናስተናግዳቸው ሁኔታዎች እኛ መመዘን አለብን ወይ? ብዙ ችግሮች፣ ብዙ ጥሩ ያልሆኑ ነገሮችን በምናስተናግድበት ሰዓት አበቃልኝ በቃ ይሄ ነገር የምንለው ትክክል ነው ወይ የሚለውን ትንሽ እናወራበታለን። እርግጥ ነው ነገሮች ካለፉ በኋላ መጀመሪያ ላይ የተሰሙን ስሜቶች፣ ሁኔታዎችን ያስተናገድንበት መንገድ ልክ አለመሆኑም ይገባን ይሆናል። ሁለት አይነት ጸጸት እንጸጸታለን። መጀመሪያ ያ ነገር በመፈጠሩ፣ ቀጥሎ ደግሞ እኛ ለዛ ነገር የከፈልነው ዋጋ ራሱ መልሶ ሊያጸጽተን ይችላል። ከሚገባው በላይ ያንን ነገር ምንድነው የሚባለው ካስጮህ ነው ወይም ደግሞ ያንን ነገር ከሚገባው በላይ ከኛ እንዲነጥቀን ካደረግን ይበልጥ ከተከሰተብን ሁኔታ በላይ የሚያሳስበን እና የሚያስቆጨን ያን ነገር ያስተናገድንበትን መንገድ ይሆናል። ስለዚህ በእንዲህ አይነት ወቅቶች ላይ ምን አይነት ሁኔታዎችን መምረጥና ማድረግ እንዳለብን ልናስብና ልናስተውል ይገባል። እርግጥ ነው አንዳንዴ እዛ ቦታ ላይ ስንሆን፣ እዛ ችግር ላይ፣ እዛ ሁኔታ ውስጥ ስንሆን ምን ማድረግ እንዳለብን መምረጥ ቅንጦት ሊሆንብን ይችላል። እናም ግን ቢያንስ ቢያንስ በነዛ አይነት አስቸጋሪ ሁኔታዎች ውስጥ ስንሆን ነገሮች አበቃላቸው ብለን ልንደመድም አይገባም። ምክንያቱም የኛ ህይወት ይሄ ተፈጥሯዊ የሆነ ለሁሉም የማይቀረው ሞት እስካልመጣ ድረስ በደረሱብን በምናስተናግዳቸው በሚሆኑ ሁኔታዎች በቃልኝ አበቃልኝ ተፈጸመ የምንለው ነገር የለም። እርግጥ ነው ሞትም ቢሆን የሌላኛ ህይወት ማስጀመሪያ ነው ተብሎ መታመኛ ነው። እሱ እንዳለ ሆኖ ግን አሁን ባለንበት በምንመላለስበት ምድር ላይ ስንሆን የሆነ ደራሲ ጽፎ የሰጠን አበቃለት የተባለ ህይወት የለንም። እያንዳንዱ የምናሳልፋቸው ነገሮች የህይወታችን አንዱ ክፍል አንዱ አካል እንጂ ሙሉ ለሙሉ እኛነታችንን ሊወስነን ፈጽሞ አይገባም እና በብዙ መንገዶች የተለያዩ ነገሮችን እናስተናግዳለን። ከፍቅር አጋራችን ጋር መለያየት ይሆናል፣ ጸብ፣ ኪሳራ፣ ህመም፣ ብዙ ነገሮች የሰው ልጆችን የሚፈትኑትና የምናስተናግዳቸው ሁኔታዎች ናቸው። ታዲያ በዚህን ወቅት ሁሉ ነገራችንን እስክናጣ ድረስ ሌላ ሁለተኛ ጸጸት ራሳችን ላይ መጨመር የለብንም። ምንድን ነው የሚባለው? ከሚገባው በላይ ሁኔታዎችን ነገሮችን ማስጮ ነው የሚባለው አሁን ባለንበት አማርኛ ከሚገባው በላይ ማስጮ። ልክ እንደዛ ነው ህይወታችንም ላይ ከሚገባው በላይ ነገሩን አክብደን ማየትና ያንን ነገር ማስተናገድ ይበልጥ ከደረሰብን በላይ እኛ ያስተናገድንበት መንገድ ሌላ ሁለተኛ ጸጸትን ይዞ ይመጣል የሚባለው ለዛ ነው። እናም ልብ ልንለው ይገባል። ከፍቅረኛሽ ጋር ተጣልተሻል፣ ተለያይተሻል፣ ጥሩ ያልሆነ ነገሮች ውስጥ ትሆኛለሽ። በሚገባው ያን ስሜት አስተናግጅ እንጂ ሙሉ ለሙሉ ህይወትሽን፣ ማንነትሽን አልጋሽ ውስጥ ቀብረሽ ራስሽን በሀዘን በቁጭት መንገድሽን ሁሉ በርሽን ሁሉ ለሁሉም ሰው እየዘጋሽ የምትኖሪ ከሆነ ችግሩ ያለው አንቺ ጋር ነው። እናም እንደገና መሞከር፣ እንደገና ህይወትን ማየት፣ እዚህ ጋር ያልተሳካውን ህይወት ለጊዜው ቆም አድርገሽው ሌሎች ነገሮች ላይ ሌሎች የህይወት ክፍሎች ላይ ትኩረት ማድረግሽን አትዘንጊ። አንተም እንደዛው አንድ ሴት ስለከዳችክ ስለተወችክ አሁን ባለው አማርኛ በልታኝ ሄደች ወይ ምናምን በሚባሉ ሁኔታዎች ውስጥ ሁሏም ሴት ዓለም ላይ ያለችው ሴት ሁሉ አንድ አይነት ናት ብለህ ደምድመክ ህይወትክን በቁዘማና ጥርስህን በመንከስ ከቻልክም ደግሞ የዛችንም ልጅ ህይወት አበላሽተህ ቀሪ ዘመንህን በጸጸትና በእስር በተለያዩ ሁኔታዎች ለማሳለፍ ከመረጥክ ችግሩ ያለው አንተ ጋር ነው። ሁሉም ነገር የራሱ የሆነ ጊዜና መንገድ አለው እና ትላንት ያልተሳካልክ የፍቅር ግንኙነት ነገ ከነገ ወዲያ እጅግ በጣም በሚያምር ቤተሰብ ባርኮክ፣ በልጆች ባርኮክ ያንተ የሆነችዋን ትክክለኛዋን ሴት በመምጣት ፈጣሪ ይክስሃል። እሱ ብቻ አይደለም፣ አንተ ልብህ ቀናና መልካም ከሆነ ምንም አይነት ነገር ቢፈጠር ነገ ያንተ የምትለውን ቤተሰብና ህይወት ግን ማየትህ አይቀርም። በአንጻሩ ግን ያንን ነገር ትተክ ሌሎች ጥፋት የሆኑ ነገሮች የምትመርጥ ከሆነ ያው ነው የቀጣይ ህይወት ግን አንተ እንደወሰንከው ቁጠረው። ለአንድ የህይወት ክፍል ብሎ ሙሉ ህይወትን ማበላሸት ማለት ነው።
እንደዛውም ንግድ ጀምረን ኪሳራ ሊያጋጥመን ይችላል። መጀመሪያም እኮ ነጋዴ የሚባል ንግድ የሚባል ህይወት ውስጥ ስንገባ ነጋዴ የሚባለውን ስያሜ ማንነት ስንይዝ ትርፍ እንዳለ ሁሉ ኪሳራ እንዳለ አምነን ነው። ማትረፍ እንዳለ ሁሉ መክሰር፣ መብላት እንዳለ መበላትም እንዳለ አምነን ነው። ስለዚህ እነዚህ በህይወታችን ውስጥ የሚያጋጥሙን ነገሮችን መጀመሪያም የሆነ ያህል ነገር ማስቀመጥ መቻል አለብን። እንደዛም ከምንወዳቸው ሰዎች ጋር፣ ከሰዎች ጋር፣ አብረውን ካሉ ሰዎች ጋር ግጭት ሊፈጠር ይችላል። በስራም ሁኔታ በተለያዩ ነገሮች ጸብ፣ ግጭት ይፈጠራል እና በምንጣላ ሰዓት ወይም በሚበድሉን በሚያስቀይሙን ሰዓት ነገራቶች ሁሉ እንዳይስተካከሉ አድርገን ብጥብጥብጥ ማድረግ የለብንም። ወይንም ደግሞ ብንለያይ ራሱ ብንራራቅ ብንተቷ እነዛ ሰዎች የበደሉን ያስቀየሙንን ይቅርታ ማድረግን መምረጥ ስንችል አሳየዋለሁ አሳያታለሁ ብለን ቂም በቀልን አትርፈን ሌሎች ጉድጓዶችን የምንቆፍር፣ ያንን ነገር እኝክ አድርገን ይዘን ሁሌም ስለዛ ነገር እየተብሰለሰልን እና ጥርስ እየነከስን ከቻልንም አቅም ካለን ጉድጓድ በመቆፈር ጊዜያችንን፣ ማንነታችንን፣ ህይወታችንን የምናባክን ከሆነ ችግሩ የሚፈጠረው እኛ ጋር ነው። ምን የሚባል አባባል አለ? ከሰው ጋር ስትዋደድ እንደ እስከ መጨረሻው የሚባል አድርገህ አትዋደድ፣ እንደሚጣላም ሰው ሆነ ተዋደድ። እንደዛውም ደግሞ ከሰው ጋር ስትጣላ ያለህን ገመድ ሁሉ አትበጣጥስ። ምክንያቱም የሆነች አንድ ገመድ ስባክ ወደዛ ሰው ልትወስድህ ትችላለች፣ ወይም ወደዛ ሰው ልትወስድሽ ትችላለች። ስለዚህ ከሰዎች ጋር ያለንን ግንኙነት ጸባችንንም ፍቅራችንንም በልክ ማድረግን ራሳችንን መልመድ ያለብን። እሱም ሆኖ ግን ቢከሰት ጸብ ቢከሰት ችግር ቢፈጠር ጥሩ ያልሆኑ ነገሮች ቢመጡ እነዛን ነገሮች ከልክ በላይ እየተብሰለሰልን በቀላል አማርኛ ይቅርታን አድርገን ከነዛ ሰዎች ጋር ባንመለስ እንኳን ነገሩን ትተነው ቀጣይ ህይወታችንን ብንጓዝ ሌሎች ጥሩ ወዳጆች የሚባሉ ወደኛ ይመጣሉ። ምርጫው የኛ ነው ለማለት ነው። እና ችግሮች፣ ፈተናዎች፣ እያንዳንዱ ምስቅልቅል የሆኑ ነገሮች በህይወታችን ላይ አንድ ወቅት ላይ ይመጣሉ ይመጣሉ፣ ተመልሰውም ይሄዳሉ። ወይንም ደግሞ አንዳንዱ ብዙ ነገራችንን አጠፋፍተው እንዳልነበር አድርገውብን ይሄዳሉ። እንደዛም ሆኖ ግን እድል አለን የመቀየር፣ የመለወጥ፣ ጥሩ የሆነ ነገሮችን ወደ ህይወታችን የማምጣት ትንፋሻችን እስካለች ድረስ እድል አለን። ይህንን ነው ለራሳችን በነገሮች በሁኔታዎች ሁሉ ልንመሰክር የሚገባው ማለት ነው። እና ብዙን ህይወታችንን እኮ እናውቀዋለን። ዛሬ ላይ አሁን ላይ ደረስን እስክንል ድረስ ከዚህ በፊትም በጣም ብዙ መከራዎች አስተናግደናል። ሁሌም የሰው ልጅ ለአዳዲስ መከራዎች፣ ለአዳዲስ ችግሮች፣ ለአዳዲስ ፈተናዎች አዲስ የመሆን ስሜት ስለሚሰማው እንጂ ብዙ መከዳቶች፣ ብዙ መከፋቶች፣ ብዙ መታመሞች፣ የተለያዩ ነገሮችን፣ ሀዘኖችን፣ ግጭቶችን አስተናግደናል። ስለዚህ ዛሬም እያስተናገድን ያለነው ነገር እንዳለፉት ትላንቶቹ አንዱ ችግራችን ነው። እነዛ አልፈዋል። አብዛኞቹ እንደውም ተረስተዋል። ጥቂቶቹ የሆነ ጠባሳ ሰጥተውን አቁስለውን ምናምን ነገር ከኛ ጋር ተስማምተው ተደላድለው ይኖራሉ። እንደዛሁም ይሄም አሁን ያለንበትም ነገር ነገ ላይ አልፎ አዲስ ህይወት አዲስ ነገር ይመጣል እና ስሜታችንን ከሚገባው በላይ ልንጎዳው፣ እራሳችንን ልንቀብረው፣ ልክ እንደ ፊልም ተፈጸመ ብለን ራሳችንን ልናደነዝዝ እና ልንጎዳ አይገባም ነው ዋናው ነገሩ ማለት ነው። እና ትላንት እንዳለፈው ዛሬም አልፏል። ስለዚህ ነገሮች ከደረሱብን በላይ ከባድ የሚያደርጋቸው እኛ ለነዛ ሁኔታዎች የምንሰጠው የምናስተላልፈው ኃይል ነው የበለጠ ከባድ የሚያደርገው ማለት ነው። በተጨማሪም ደግሞ ምንድን ነው የሚባለው፣ የሰዎችን ባህሪ እኛ ልንቆጣጠር አንችልም። ነገር ግን ሰዎች እኛ ላይ የሚያደርሱትን ነገር እኛ የምንሰጠው ምላሻችንን ልንቆጣጠር፣ ልናስተናግደው፣ ተገቢ ልናደርገው እንችላለን ይባላል። ለዛሬ የያዝኩት ሀሳብ ይችን ትመስል ነበር። አጭር ቆይታ ናት። ስለዚህ እናንተም ያላችሁን ሀሳብ አስተያየት በዚህ ዙሪያ በማዘጋጃቸውን በማቀርባቸው ነገሮች ያላችሁ የምትሰጡኝ ሀሳቦች አስተያየቶች ካሉ እንድትጽፉልኝ ስል እጠይቃለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።